ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሶስት ሰበር መረጃዎች አሉ። በመጀመሪያም አሳዛኝ ዜና፣ የኢትዮጵያ አየር መንገድ ወጣት የአውሮፕላን አብራሪዎች የነበሩት ረዳት ካፒቴን አማኑኤል ስለሺ ወይንም ቻን እና ረዳት ካፒቴን ይስሐቅ አይናለም የጓደኞቻቸውን ሰርግ አጅበው ወደ ደብረ ዘይት ሲጓዙ ባጋጠማቸው ድንገተኛ የመኪና አደጋ ምክንያት ከዚህ ዓለም በሞት ተለይተዋል። ነፍስ ይማር። ለወዳጅ ዘመዶቻቸው መጽናናትን እንመኛለን። ክቡራን ተመልካቾች፣ የመኪና አደጋ ከዕለት ተዕለት የበርካቶችን ነፍስ እንደ ቀልድ እየወሰደ ነው። ሁሌም ጥንቃቄ አይለያችሁ ማለት እንወዳለን። በሌላ መረጃም የአማራ ብሔራዊ ንቅናቄ አብን በወለጋው ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ ነው አለ። የአማራ ብሔራዊ ንቅናቄ አብን በወቅታዊ ጉዳዮች ላይ ዛሬ ባወጣው የአቋም መግለጫ ላይ በቄለም ወለጋ ዞን ጊዳሚ ወረዳ ለተፈጸመው ዘግናኝ ግድያ የመንግስት አመራር በከፊል ቀጥተኛ ተሳታፊ መሆኑን ገልጿል። አብን በመግለጫው በከፊሉ የመንግስት አመራር ደንታቢስነትና በከፊሉ ቀጥተኛ ተሳታፊ የመሆኑ ጉዳይ ችግሩን ውስብስብ ያደርገዋል ብሏል። አብን አሸባሪው ያለው የሸኔ ቡድን በቄለም ወለጋ ዞን ጊዳሚ ወረዳ ከሰሞኑ በፈጸማቸው ጭፍጨፋዎች በወረዳው በተለያዩ አካባቢዎች 81 ወገኖቻችን ተገድለዋል። እንዲሁም በጅምላ ተገድለው አስከሬናቸው አንድ ቦታ ላይ የተገኙ 87 ሰዎች በድምሩም 168 ወገኖች መገደላቸው ተረጋግጧል ብሏል። ግድያውንም የዘር ተኮር ጥቃት ብሎታል። የአማራ ሕዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖች ጋር በሰላምና በእኩልነት መኖር ብቻ ነው ያለው አብን ጥቃት ፈጻሚዎቹ ላይ ፈጣንና አስተማማኝ እርምጃ ሊወሰድባቸው እንደሚገባም አሳስቧል። አብን በመግለጫው መላው ሕዝብ በአፋር በኩል ላለው ግጭት ትኩረት እንዲያደርጉ፣ ከአፋር ሕዝብ ጎን እንዲቆሙም ጥሪውን አስተላልፏል። የፌዴራሉ መንግስት ለአፋር ሕዝብ አስፈላጊውን ትኩረት እንዲሰጥና እገዛም እንዲያደርግ ጠይቋል። በራያና ጠለምት ሕዝብ ላይ እየተፈጸመ ነው ያለው ድርብርብ ቀውስ አፋጣኝ መንግስታዊ ትኩረት እንደሚሻም አጥብቆ ጠይቋል። የአብን መግለጫም በህዝባችን ላይ ጥቃቱን የፈጸሙ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮችም ካሳ እንዲከፈል ስንል እንጠይቃለን ሲል ይጠናቀቃል። በሌላ መረጃም ከጦር ግንባር በተሰማ ሰበር መረጃ ህወሓት በአፋር ክልል የጅቡቲ መስመርን ለመቁረጥ ቢሞክርም ሳይሳካለት ቀርቷል። ካለፉት 2 ሳምንታት አንስቶ ህወሓት ዳግም ተደራጅቶ በመምጣት ተደጋጋሚ ጥቃቶችን በአፋር ግንባር ሲሰነዝር ቆይቷል። በዚህም ጥቃት ህወሓት በኢትዮ ጅቡቲ አውራ መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ መቃረቡን የአፋር ክልል መስተዳደር በትናንትናው ዕለት አስታውቆ ነበር። ነገር ግን የአፋር ክልል ዛሬ እንዳስታወቀው ህወሓት በአፋር ክልል ሰርዶ የፍተሻ ኬላን ለመቁረጥ የከፈተው ከባድ ውጊያ ተመክቶ ጥረቱም እንዳልተሳካለት አስታውቋል። የአፋር ብሔራዊ ክልላዊ መንግስት ቃል አቀባይ አቶ አህመድ ኮሎይታ ለዶቼ ቬለ ዛሬ ከሰዓት አካባቢ እንደተናገሩት ህወሓት እስካሁን ድረስ ሰርዶን አልቆረጠም። ከተሳካለት ግን ያንን አካባቢ ቆርጦ አሁንም መጀመሪያ ያልተሳካለትን ህልም የማሳካት ዓላማ አለው ሲሉም አክሏል። የአፋር ልዩ ኃይልና ሚሊሻዎች ከባድ የመከላከል ስራም እየሰሩ መሆኑንም ተናግረዋል። ከዚህ በፊት በክልሉ በዞን 1፣ 4ና 5 በኩል ህወሓት ሚሌን ለመቁረጥ ከፍተኛ ጥረት አድርጎ የነበረ ቢሆንም እንዳልተሳካለት ኃላፊው ገልጿል። ያ ሳይሳካለት ሲቀርና እዚህ አካባቢ የደረሰበትን ሽንፈት ለማካካስ የበቀል እርምጃ ነው አሁን ዞን 2 ላይ መልሶ እየወሰደ ያለው ብለዋል። አቶ አህመድ ጨምረውም በአፋር አካባቢ በተለይ በሰሜናዊ ዞን በዞን 2 ኪልቤቲ ረሱ በሚባለው አካባቢ ጦርነቱ እየተካሄደ መሆኑን ለዶቼ ቬለ ተናግሯል። አካባቢው ከትግራይ ክልል አዋሳኝ ዞኖች አንዱ ነው። ከመጋሌ ወረዳ ጀምሮም እስከ ኮነባ ድረስ ጦርነቱ በአሁኑ ወቅትም እንዳለም ተናግሯል። በመጋሌ፣ አባላ፣ ኤርቤቲ፣ በረሃሌና ኮነባ ወረዳዎች ላይ የህወሓት ኃይል በከባድ ጦር መሳሪያ በተለይ ህፃናትና ሴቶች ህይወታቸው እንዲጠፋ አድርጓል ብለዋል። በጦርነቱ ከ300 ሺህ በላይ ነዋሪዎች መፈናቀላቸውን፣ የሟቾችን ቁጥር ለመለየት ግን ጦርነት ስላለ አዳጋች መሆኑን ኃላፊው ተናግሯል። ከዚህ ቀደም ከ430 ሺህ በላይ ህዝብ በአካባቢው ተፈናቅሎ ነበር ያሉት ኃላፊው ከ1.3 ሚሊዮን በላይ ማህበረሰብ ደግሞ በዚህ ጉዳት ሰለባ ነበር ብለዋል። ክቡራን ተመልካቾች፣ በመጨረሻም የመከላከያ ሰራዊት ምክትል ኢታማዦር ሹም ጀነራል አበባው ታደሰ ህወሓት አሁንም ለመቆጣጠር እየሞከረ ስላለው የአፋር ሚሌ መስመር የሚከተለውን ብለው ነበር።
ትልቁ ፈተና የነበረው የሚሌ ነው። የሚሌ በጣም በጣም ከባድ ነው። ከባድ የሚያደርገው ደግሞ ጂኦግራፊው ነው። አንደኛ እዚያ አካባቢ ሄዶ ላይ እንዲህ ብለህ እንኳ ለአንድ ሰው እንኳ የምትጠለልበት እንትን የለው፣ ሙልጭ ያለ በረሃ ነው። ሁለተኛ ከፍተኛ የሆነ ሎጂስቲክስ ያስፈልገዋል። ውሃ እየጠጣ ውሃ የሚጠማ አካባቢ ነው። ይሄ በጣም አሰልች የሆነ ውጊያ ነው የተካሄደበት። እሱም ዋናው ፍላጎቱ እሱ ነው። ከኛ አንጻርም ደግሞ ስትመጣ ደግሞ እንዳንሰጥ የምንፈልገው ቦታ ደግሞ እሱ ነው። እዚህ ላይ ከፍተኛ ተጋድሎ ነው የሰራው። ይሄ አንዱ ትልቁ ውጊያ የተካሄደበት ይሄ ነው። ሌላው ሶስተኛው መሀሉ ላይ የነበረው ይሄ የወልዲያ የደሴ ምናምን ውጊያ በጣም እንጃ በምን ደረጃ እንደሚገለጽ አላውቅም። እጅግ አሰልች፣ እረፍት የሌለው ግን ደግሞ ከብዙ ሁኔታዎች ጋር አብሮ የሚሰራ ጦርነት ነው። አንደኛው እየገባባቸው ያሉ ከተሞች በጣም ታዋቂ ናቸው። ኮምቦልቻ አለ፣ ደሴ አለ፣ ወልዲያ አለ፣ ቆቦ አለ። እነዚህ ከተሞች አሉ። እነዚህ በማህበረሰቡ ጭንቅላት ያሉ ውጊያዎች አሉ። እነዚህን ላለመልቀቅ በጣም ብዙ ነው የተሰራው። አሁን ለምሳሌ ለምንድን ነው ወደ ኋላ የሄዳችሁት የሚል ጥያቄ ለቆ ወጣ ሊባል ይችላል። የት አለና 44,000 ይዘን ነው እንደምንከላከለው? ከሁመራ እስከ ምሌ ተወጥረን ልንከላከል አንችልም። የኃይል የበላይነት መፍጠር አለብን ብለናል። ማደራጀት እሱ እስከሚመጣልን ድረስ ሜዳ ይሄንም ስለሚያውቅ ከኋላ የነበረውም ዝግጅትም ስለሚያውቅ ይሄን ጦርነት ማሮጥ አለበት። ለሱ ደግሞ ይሄ በምንችለው አቅም ነው። ለምሳሌ አሁን ወደ ኋላ ተመለሳችሁ፣ አፈገፈጋችሁ ምናምን፣ ይሄ እኮ የጦርነት ህግ ነው። ማጥቃት የሚባል ነገር እኮ ማጥቃት ታጠቃለህ፣ አቅም ካነሰ ደግሞ ታፈገፍጋለህ። አፈግፍገህ እንደገና ደግሞ ታጠቃለህ። ዋናው ግን ግቡ ግን ምንድን ነው? Final መጨረሻ ጦርነቱ ማን አሸነፈ ነው። ስለዚህ ምዕራፍ አንድን ጨርሰናል ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው። ቅድም በገለጹ መንገድ ታንኩን መተናል፣ የሰው ኃይል መተናል፣ ምናምን መተናል፣ ይዞት የወጣው ይዞ አልወጣም ብለናል። ይሄ ማለት ምን ማለት ነው? አሁንም አልጠፋም። ይሄ ጠላት አለ። አሁንም ትልቅ ኃይል እያሰባሰበ ነው። በመቶዎች የሚቆጠር ኃይል እያሰባሰበ ነው። የቀበረው ምናምን ያለውም ትጥቅም እየሞከረ ነው ያለው። ራሱን ለማስተካከል እየሰራ ነው ያለው። ይህ ኃይል አልጠፋም፣ የግድ መጥፋት አለበት። ይህ ኃይል አልጠፋ ኢትዮጵያ ሰላም አታገኝም ብቻ ሳይሆን ከጀርባው የሚጋልቡትም አርፎ አይቀመጡም። ስለዚህ ትልቅ ግዳጅ ነው ያለን። መጀመሪያ ይሄ በደንብ መሰመር አለበት። ያንን ጀሌ ጨርሰን አርፈን ነው የተቀመጥነው የሚል አስተሳሰብ እኛ የለንም። ለምን ቆምን ግን ለምን አልቀጠልንም የሚለው ግን በምን አማርኛ ነው ማለት እንግዲህ አንድ ዓመት ከ4 ወር ነው ይሄ ሰራዊት የተንቀሳቀሰው። አንድ ዓመት ከ4 ወር ገብቶ ላላየው ፔኑ አያገባውም። ስንት ሺህ ኪሎ ሜትር ሄደ ምናምን ሄደ፣ መታጠብ አይችልም። ቅማል ነው። Almost ሸቷል። ሽንት እየጠጣ ነው የተዋጋው። ሞራል የሚባል ነገር አለ። ትንሽ ቆም እናድርገውና እናዘጋጀው። ይሄ ነው መነሻው። በቃ በዚህ ቋንቋ ነው እኔ የምገልጸው። አሁን ብዙ አጀንዳዎች እኔ ማንሳት አልችልም። ይሄ ስለሆነ ይሄ ስለሆነ physically ማሳረፍ አለብን። ውስጡ ላይ በውጊያው ላይ ያየናቸው የተማርናቸውን ነገር ትንሽ ማስተካከል አለብን። ትጥቆቻችን መልክ መያዝ አለበት። ሁለተኛው part ለምንድን ነው መቀሌን የለቀቅነው? መቀሌን ስንለቅ እኮ አንዱ ችግሩ የነበረው የጥሞና ጊዜ ይሰጠው ተብሎ ህዝቡ አሁን የሚያስብ ከሆነ ይሰጠው። ባለፈው ልምዳችን አለ፣ ባለፈው ያየናቸው ችግሮች አሉ። እነሱን ችግር በሚፈታ መንገድ መዘጋጀት አለብን። ሶስተኛ አሁን እያሰባሰበ ያለው ኃይል ምንድን ነው? ለመሆኑ ደግሞ አሁን የያዘው ኃይል ለመሆኑ ምን ያክል ቁጥር ይዞ ነው? ምን ያክል ብረት ይዞ ነው? ምን ፍላጎት ይዞ ነው? ይሄን ኃይል እንዴት አድርገን ነው መምታት መቻል ያለብን ብለን መዘጋጀት መቻል አለብን። መቀሌ ግን እና ትግራይ ግን የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይሄ ምንም ነገር ምንም የሚያሻማ ነገር የለም። የኢትዮጵያ ሕዝብም እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት፣ አላለቀም።